ባለንበት ዘመን እየተስተዋለ ያለው የአየር ንብረት ለውጥ በአካባቢያችን ላይ ከፍተኛ ተጽዕኖ እያሳደረ ይገኛል። በዚህም በረሃማ ስፍራዎች እየተስፋፉ ነው። የሙቀት መጠንና የሰደድ እሳት ክስተትም እየተስፋፋ በመሄድ ላይ ይገኛል። ተመራማሪዎች ዛሬ ላይ እየተስተዋለ ያለውን የአየር ንብረት ለውጥ ለመከላከል በርካታ ምክሮችን የሚጠቁሙ ሲሆን፣ ከነዚህም ውስጥ ዛፍን መትከልና የተራቆቱ አካባቢዎችን በማለምለምና የአየር ንብረት ለውጥ መዛባትን ለመከላከል ውጤታማ መሆኑን ይጠቁማሉ። ጤና ይስጥልን ውድ ተመልካቾቻችን፣ በሀገራችን ኢትዮጵያ ዘንድሮ በብሔራዊ ደረጃ በተካሄደው የአረንጓዴ አሻራን የማሳረፍ መርሃ ግብር በአንድ ጀንበር ከ714 ሚሊዮን በላይ ችግኞች የተተከሉ መሆኑ ይታወቃል። ኢትዮ ቴሌኮም በዚህ ሰባተኛው ዙር አገር አቀፍ የአረንጓዴ አሻራ የማሳረፍ መርሃ ግብር 500 ሺህ የሚደርሱ ችግኞችን በመትከል ለአካባቢ ጥበቃ አስተዋጽኦ ማበርከት ችሏል። የዛሬው ዘመንና ቴክኖሎጂ ሳምንታዊ ፕሮግራማችን ቀደም ሲል ካስተዋወቅናችሁ በተጨማሪ በቴክኖሎጂ ዙሪያ ጠቃሚ ጥቆማዎችን ሊያደርሳችሁ ተሰናድቷል። ሰላማዊት ወንደሰን ፕሮግራሙን እየመራው ከእናንተ ጋር ቆያለሁ። መልካም ቆይታ።
በጋራ ዛሬ 500 ሺህ ችግኞችን ነው ኢትዮ ቴሌኮም የሚተክለው በመላው ሀገራችን ማለት ነው። ለዚህ የሚሆን አስፈላጊውን በጀት መድቧል ማለት ነው። እንደዚሁም ደግሞ በርከት ያሉ የራሱን ሰራተኞች፣ የስራ አጋሮቹን እንደዚሁም በየአካባቢው ያለውን ማህበረሰብ ያሳትፋል ማለት ነው። 500 ሺህ ችግኞች ቀላል የሚባል አይደለም ማለት ነው። እንደ ሀገር ለያዝነው እቅድ እና ራዕይ ትልቅ አስተዋጽኦ ይኖረዋል ማለት ነው። በዚህም ወደ 12 ሺህ የሚሆኑ ዜጎች ማለት ነው፣ ቀደም ብዬ እንዳልኩት የእኛም ሰራተኞችና የስራ አጋሮቻችን በየአካባቢው ያለው ማህበረሰብን ጨምሮ የሚሳተፉበት ይሆናል ማለት ነው።
ከዚህ ቀደም ኢትዮ ቴሌኮም የችግኝ ተከላ መርሃ ግብሩ ከተጀመረበት ጊዜ ጀምሮ በተለያዩ ሪጅኖችና ዞኖች ላይ ከፍተኛ ስራ እየሰራ ቆይቷል። እኔም በተለያዩ ዞኖችና ሪጅኖች ላይ የዚህን አሻራ የማኖር ስራ ሰርተናል። ስለዚህ እኔም እንደ ኢትዮ ቴሌኮም ሰራተኛ አንድ የራሴን አሻራ እያኖርኩ እገኛለሁ በዚህ ሰዓት ማለት ነው።
ሰባተኛው ዙር ላይ ደግሞ ለየት የሚያደርገው ነገር 500 ሺህ ችግኝ ነው ኢትዮ ቴሌኮም የሚተክለው በመላ ሀገሪቱ ላይ ማለት ነው። ስለዚህ እኔም በዚህ ፕሮግራም ላይ በመሳተፌ በጣም ደስ ይለኛል በድርጅቴ ስም።
እንደምታየው እንግዲህ ኢትዮ ቴሌኮም እንደዚህ እየመጣን በቴክኖሎጂውም በልማቱም ላይ እንግዲህ ተሳትፈን አረንጓዴ አሻራችንን እየጣልን ነው።
እጽዋት አስፈላጊ ናቸው፣ ንጹህ አየርም ለማግኘት። በተካሄዱት ውስጥ አራቱ ላይ ተሳትፌያለሁ። አሁን ዘንድሮ አምስተኛዬ ነው ስሳተፍ።
ኢትዮ ቴሌኮም ቆራጥነቱ ኢትዮጵያን በዲጂታል ለማስታጠቅና ተወዳዳሪ ለማድረግ ከሚያደርገው ትጉ የዕለት ተዕለት ተግባር ባሻገር ኢትዮጵያን አረንጓዴም ለማድረግ ስድስቱንም ዙር በጽናት ሲሰራ ቆይቷል። ኔትወርኩን ሲያስፋፋ፣ ሲያቅድ፣ ሲሸጥ ብቻ ሳይሆን በአብሮነት የሚያምነው እንደዚህ ደግሞ ኢትዮጵያን አረንጓዴ ለማድረግና ለዘላቂ እድገትና ልማትም በአብሮነት ስለሚያምን ዛሬ በመካከላችን በሀገር ውስጥ ያሉ የስራ አጋሮቻችን እንደዚሁም ደግሞ የውጭ ኩባንያዎችን ጨምሮ በመካከላችን አሉ። በስድስቱ ዙር ወደ 4.2 ሚሊዮን ችግኞችን በመላው ሀገራችን በ803 ሳይቶች ላይ ተክለናል። መትከል ብቻ ሳይሆን አብረውን ከሚሰሩና እንደዚሁም ደግሞ ይህንን ችግኝ ለመንከባከብ አብረውን እየሰሩ ያሉ ዜጎች ጋር በመሆን ማለት ነው። የጽድቀት መጠናቸውም ወደ 87.3 የደረሰበት ነው ማለት ነው። በ803ቱም ሳይቶች በመላው ሀገራችን ይህን ክትትል እናደርጋለን። ስለዚህ እስካሁን ድረስ የነበረን ጉዞ በጣም ጥሩ የሚባል የሚበረታታ፣ አንዳንድ ቦታዎች ላይ የጀመርናቸው ችግኝ ተከላዎች ወደ ደንነት እየተቀየሩልን ያሉ በተለይ ክፍለ ሀገር ላይ ምናልባት እናንተም ዞር ዞር ብላችሁ ትጎበኙት ደስ ይለናል። ኢትዮ ቴሌኮም በአረንጓዴ ልማት ልክ ኢትዮጵያን በዲጂታል ተወዳዳሪና ብቁ ለማድረግ በሚሰራው ቁርጠኝነት ነው የአረንጓዴ ልማትንም እንደዚሁ በመላው ሀገራችን እየሰራን ያለ ነው ማለት ነው።
የ global warming ከመቀነስ አንጻር፣ የጠፉ ውሃዎቻችን ከመመለስ አንጻርና ፋይዳው ብዙ ነው። ምግብ ፍጆታችንን ከማሟላት አንጻርና ዘርፈ ብዙ ጥቅሞች አሉ። በቀጥታም በተዘዋዋሪም ከህይወታችን ጋር የተገናኙ በርካታ ጥቅሞች አሉትና ይህንን ደግሞ እንደ ዜጋ ዘንድሮ 700 ሚሊዮን የሚለውን አሻራ መነሻ በማድረግ እንደ ኢትዮ ቴሌኮም እየሰራን እንገኛለን።
ኢትዮ ቴሌኮም አንደኛው እንትኑ መርሁም አብሮነት የሚል አለው። አብሮነት የሚለው መርህ ያው እንትኖችን ከመሸጥ አልፎ ችግኞችን አረንጓዴነትን ከማስፋት ስለሆነ የእኛም አንደኛው መርህ አብሮነት ስለሆነ በደንብ ምህዳር አለው ብዬ አስባለሁ።
ሀገራችን አረንጓዴ ልማት ወደ በረሃማ እየሄደች ነበር። አሁን ግን ባለው ሁኔታ environment ኡ እየተመለሰ የሰው ያለው ሁኔታው እየተስተካከለ ስለሆነ ጥሩ ነው።
የካርበን ልቀትንም የመከላከል እንትን ችግኝ በመትከል ብዙ ነገርን መከላከል እንችላለንና ጠቀሜታው በጣም የጎላና ከፍተኛ ነው ብዬ አስባለሁ።
ኢትዮ ቴሌኮም መትከል ላይ ብቻ ሳይሆን ያው የሚቆፍርም የሚያጠጣም ሌሎችንም አንድ ላይ አድርጎ ነው እንጂ እንዲሁ ዝም ብሎ ተክሎ ብቻ መሄድ አይደለም። አድጓልም ጸድቋልም ተብሎ ይታያል።
ተንከባክቦ ማጽደቅ ግን በጣም ከባድ ነውና ብዙ አሁን ኢትዮ ቴሌኮም ሌሎች እንትኖችን ቀጥሮ እያሰራ ነው። የተተከሉ ችግኞች ካለመለሙ ቁጥር ብቻ ነው የሚሆነው። ይሄን ያህል ተከልን ብለን ቁጥር ብቻ ነው የሚሆነውና ችግኞቹ ለምልመው ውጤት ስናይ ያኔ ለቀጣይ ለምንተክለው ምንትም በጣም ተስፋም ይሆነናል፣ ጉልበትም እናገኛለን።
አንድ ቀን መጥቶ በዘመቻ መልክ ተክሎ መሄድ ብቻ ሳይሆን ዘላቂነት ልክ እንደ ሰው ተንከባክበን የተሻለ ህይወታቸው እንዲጸድቁ የማድረግ ከሁሉም ዜጋ ይጠበቃል።
ሰላም፣ እንዴት ናችሁ? ዮሐንስ ነኝ። በባለፈው ሳምንት ከኢትዮ ቴሌኮም የራስ አገዝ አገልግሎት ስለሆነው ኢኬር ዘርዘር ያሉ መረጃዎችን ለማየት ሞክረናል። ለማስታወስ ያክል የተጠቃሚ መረጃ እንዲሁም ደግሞ ከአገልግሎቱ ማስተዳደር ጋር በተያያዘ እንዲሁም ከ roaming service ጋር በተያያዘ ዘርዘር አድርገን ለማየት ሞክረናል። በዛሬው ፕሮግራም ደግሞ ከባለፈው የቀሩንን ማለትም እንደ ከክፍያ ጋር ተያይዞ የወዳጅ ዘመድ ጥቅል ለማስተዳደር እንዲሁም ደግሞ ከአሻም ቴሌ ጋር ተያይዞ ያሉ ዝርዝሮችን ገብተን እናያለን። አብራችሁን ቆዩ። የወዳጅ ዘመድ ጥቅል ለማስተዳደር ከሚለው ብንጀምር እዚህ ሜኑ ላይ የምናገኘው አገልግሎት በዋነኝነት ምንድን ነው? የቤተሰብ አባሎቻችን ሊሆኑ ይችላሉ፣ የተለያዩ ዘመዶቻችን፣ ጓደኞቻችን ሊሆኑ ይችላሉ። የተለያዩ አገልግሎቶችን በእኛ account ስር እንዲጠቀሙ የምንፈቅድበት ነው። ይህም ማለት ምንድን ነው? ለምሳሌ ከመጨረሻ ላይ bill ኡን እኛ ልንከፍልላቸው እንችላለን። የሆነ package set እናደርግላቸውና ደግሞ የድምፅም የኢንተርኔትም ሊሆን ይችላል፣ ከኛ ተከፋይ ተቆራጭ የሆነ እነሱን በገደብ በምናስቀምጥላቸው ገደብ መሰረት ከኛ account ላይ ተጠቃሚ የምናደርግበት አገልግሎት ነው ማለት ነው። በመቀጠል ክፍያ ወደምንለው ሜኑ ወይም ደግሞ ዝርዝር ስንገባ ደግሞ እዚህ ጋር ዘርዘር ያሉ ወደ አምስት የሚሆኑ አገልግሎቶች ተቀምጠዋል። በመጀመሪያ ደረጃ የሞባይል ሂሳብ ውጤት ምዝገባ ማስታወሻ መጠየቅ፣ ያልወጣ bill ክፍያ ለማየት፣ የ bill ዝርዝር መረጃ፣ ዝርዝር የክፍያ ሁኔታ ለማየት እንዲሁም ደግሞ ለ bill ለመጠየቅ። ስለዚህ እዚህ ጋር የተዘረዘሩት አብዛኞቹ ከ bill ጋር ተያይዞና ከክፍያ ጋር ተያይዞ ዘርዘር ያለ መረጃ የምናገኝባቸው ነው። Even ያልከፈልናቸውን bill ኦች፣ ከፍለናቸውም የነበሩትን bill ዝርዝሮች፣ ደረሰኞችን ሁሉ ማውጣት የምንችልበት ነው ማለት ነው። በመጨረሻ የምናገኘው የአሻም ቴሌ አገልግሎት ነው። እስኪ በመጀመሪያ ስለ አሻም ቴሌ የተወሰነ ነገር ልበላችሁ። አሻም ቴሌ የምንለው ኢትዮ ቴሌኮም ለታማኝ ደንበኞች ወይም ደግሞ ኢትዮ ቴሌኮምን አገልግሎቶች እናንተ ስትጠቀሙ ቴሌብር ሊሆን ይችላል፣ ካርድ ስትሞሉ ሊሆን ይችላል፣ የተለያዩ አይነት አገልግሎቶችን ስትጠቀሙ ለእናንተ የሚሰጣችሁ የአሻም ቴሌ point ኦች አሉ፣ ነጥቦች አሉ። ስለዚህ በነዛ ነጥቦች መሰረት ደግሞ አጠራቅማችሁ እነሱን ነጥቦች የተለያዩ አይነት የ voice ፓኬጆች፣ የኢንተርኔት ፓኬጅ ሊሆን ይችላል፣ SMS፣ እንደዚህ አይነት አገልግሎቶችን የምታገኙበት ለእናንተ የቀረበ አገልግሎት ነው። ስለዚህ አሻም ቴሌ በሚለው ሜኑ ስር ምን ምን አገልግሎቶች እናገኛለን? እንዳልኳችሁ የአባልነት ደረጃችንን check ማድረግ እንችላለን። ይሄም ማለት ምንድን ነው? ብዙ የኢትዮ ቴሌኮም አገልግሎቶችን በተጠቀምን ቁጥር ደረጃችን ወይም የአባልነት ደረጃ ከፍ ይላል። እንዲሁም ደግሞ የምንሰበስባቸው ነጥቦችን በዛው ልክ እየጨመሩ ይሄዳሉ ማለት ነው። የአባልነት መረጃ ማለት ዝርዝር ስለ አባልነታችሁ ያለው የነጥባችሁን check የምታደርጉበት ነው። ያልተመዘገባችሁ ካላችሁ ደግሞ still እዚህ ጋር ገብታችሁ የአሻም ቴሌ registration ን ማካሄድ ወይም ምዝገባ ማካሄድ ትችላላችሁ ማለት ነው። ለሁለት ተከታታይ ሳምንታት ከኢትዮ ቴሌኮም የራስ አገዝ አገልግሎት ስለሆነው ኢኬር ይዤላችሁ የቀረብኩት ፕሮግራም ዛሬ ፍጻሜውን አግኝቷል ማለት ነው። በቀጣይ ደግሞ እንዲሁ ከኢትዮ ቴሌኮም ምርትና አገልግሎቶች ጋር የተያያዙ ጠቃሚ መረጃዎችን ይዤላችሁ ቀርባለሁኝ። መልካም ጊዜ።
ድርጅት ማስጀመሪያ የጥቅል አገልግሎት ማለት ኢትዮ ቴሌኮም ለድርጅት ደንበኞች እንደየፍላጎታቸውና እንደየ የመክፈል አቅማቸው በተለያየ ደረጃ ፓኬጆችን ያዘጋጃል። ከነዚህ ውስጥ የድርጅት ማስጀመሪያ የጥቅል አገልግሎት አንዱ ነው። ይሄ የድርጅት ማስጀመሪያ የጥቅል አገልግሎት በውስጡ የተለያዩ የቴሌኮም አገልግሎቶች በተለይ ደግሞ መሰረታዊ የሚባሉ የቴሌኮም አገልግሎቶችን አንድ ላይ የያዘ ነው ማለት ነው። በሁለት መልኩ ነው የተዘጋጀው ይሄ የድርጅት ማስጀመሪያ የጥቅል አገልግሎት ማለት ነው። የመጀመሪያው combined የምንለው አገልግሎቶች አሉ። ይሄ combined ማለት ከስሙም እንደምንረዳው የተለያዩ የቴሌኮም በተለይ መሰረታዊ የሚባሉ የቴሌኮም አገልግሎቶችን አንድ ላይ የያዘ ነው። እነዚህም የሞባይል የጥቅል አገልግሎቶች አሉ፣ የመደበኛ የኢንተርኔት አገልግሎት አለ፣ የመደበኛ የስልክ ጥሪ አገልግሎት አለ ማለት ነው። የሞባይል አገልግሎቱን ብናይ እንደየፍላጎታቸው ለምሳሌ ቅድም ያልኩሽ እንዳለ ሆኖ የሞባይል የጥቅል አገልግሎቶቹ ላይ more እንደየፍላጎታቸው የ data አገልግሎት ነው more የምፈልገው ካለ የ data አገልግሎቱን መግዛት ይችላል። የድምፁን ነው የምፈልገው ካለ የድምፁን መግዛት ይችላል። የሁለቱንም ደግሞ የሞባይሉን የያዘውን ደግሞ አንድ ላይ መግዛት ይችላል ማለት ነው። ይሄ አንዱ የሞባይል የጥቅል አገልግሎት ነው። ከዚህ ጋር ተደምሮ የኢንተርኔት አገልግሎት አለ፣ የመደበኛ የኢንተርኔት አገልግሎት ማለት ነው። ይሄም እስከ 20% discount የተደረገበት የኢንተርኔት አገልግሎት ሆኖ ደንበኞች የፈለጉትን speed ወይንም ደግሞ bandwidth መርጠው እንደየፍላጎታቸው subscribe ማድረግ ይችላሉ ማለት ነው። ከዚህ ጋር ተያይዞ የመደበኛ ኢንተርኔት አገልግሎትን ስናስገባ ሞደም ደግሞ ያስፈልገናል ማለት ነው። ይሄኛውንም ለደንበኞች በሁለት መልኩ ቀርቦላቸው ከፈለጉ በመጀመሪያው ክፍያም ከፍለው መውሰድ ለሚችሉትም ይችላሉ። በ12 ወር የክፍያ ሂደት ደግሞ ከፍለው ሞደሙንም መጠቀም የሚችሉበት ሁኔታ ተመቻችቷል ማለት ነው። ሶስተኛው ደግሞ የመደበኛ የስልክ አገልግሎትም ተዘጋጅቶላቸዋል ማለት ነው። ከመደበኛ ስልክ ወደ መደበኛ ስልክ፣ ከመደበኛ ስልክ ወደ ሞባይል በነፃ ለ3 ወር መጠቀም ይችላሉ ማለት ነው። ሁለተኛው SIM only የሚባል ነው። በሲም ብቻ ወይም ደግሞ በሞባይል አገልግሎት ብቻ ስራቸውን ለሚሰሩ ደንበኞች የተዘጋጀ ነው ማለት ነው። የኛ ደንበኞች የሞባይል ጥቅሉን ብቻ ነው የምንፈልገው ካሉ አንድ ሲም ካርድ ገዝተው የተዘጋጁ የጥቅል አገልግሎቶች አሉ በተለያየ አማራጭ። ለምሳሌ የ voice ኡን ብቻ ወይም ደግሞ የድምፁን ብቻ ነው የምፈልገው ካለ የድምፁን ብቻ፣ የ data ውን ብቻ ነው የምፈልገው ካሉም ደግሞ ደንበኞች የ data ውን ብቻ or ደግሞ ሁለቱንም አንድ ላይ የያዘውን ደግሞ እፈልጋለሁ ካሉ ሁለቱንም የ data ውንም የድምፁንም የያዘውን ፓኬጅ ገዝተው መጠቀም ይችላሉ ማለት ነው።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመና ቴክኖሎጂ ፕሮግራማችን ላይ ቴክኖሎጂ ዘርፍ ላይ ያሉ ህይወታችንን በተለያየ መልክ የሚያቀልልን ለስልካችን የተለያዩ application ኖች፣ setting ኦች የምናስተካክለው ይሆናል። ወይም ለኮምፒውተራችን ድረገጾችም ሶፍትዌሮች ለ productivity የሚያግዘን እነዚህን ሁሉ እዚህ ፕሮግራማችን ላይ እናያቸዋለን። አብሯችሁን ቆዩ። በዛሬ ፕሮግራማችን ላይ ይዤላችሁ የመጣሁት 10 YouTube ቻናሎች ናቸው። እነዚህ 10 YouTube ቻናሎች ሁለት ሁለት አድርጌ ከፋፍዬ በአምስት ዘርፍ ላይ ይቀመጣሉ። እነዚህም education አለ፣ ቴክኖሎጂ፣ ሳይንስ፣ entertainment እና craft። የመጀመሪያዎቹ YouTube channel በ education ዘርፍ ላይ ያሉ አንደኛው Smarter Everyday ይባላል። ሁለተኛው ደግሞ Veritasium ይባላል። እነዚህ ሁለት YouTube ቻናሎች በአጠቃላይ ወደ 5 ቢሊዮን views ያህል አጠራቅመዋል። ስለዚህ አጠር ባለ መልክ general knowledge በተለያየ sector education ላይ ያለ የሚያስተምራችሁ ቪዲዮች እነዚህ ሁለት YouTube ቻናሎች አሏቸው። የሁለተኛው YouTube channel በቴክኖሎጂ ዘርፍ ላይ ያሉት ማርከስ ብራውንሊ ወይም ሁለተኛው ደግሞ Dave2D ይባላል። እነዚህ ሁለት content creator ኦች ናቸው፣ የቴክኖሎጂ product review የሚያደርጉ። ግን የሁለቱም ትንሽ ለየት የሚያደርገው ነገር አለ። የ MKBHD channel ላይ በስልክ ላይ ያተኩራል። ስልክ ላይ more information እና ስልክ ልምትገዙ ካላችሁና ተጨማሪ መረጃ ለመቀበል የ MKBHD recommend አደርጋለሁ። የ Dave2D ደግሞ more ኮምፒውተሮችን ነው review የሚያደርገው። ስለዚህ የኮምፒውተራችሁን more information ማወቅ የምትፈልጉ ወይም ልትገዙ ያላችሁ ካለ የ Dave2D YouTube channel ን recommend አደርጋችኋለሁ። ሶስተኛው ዘርፍ እዚህ ፕሮግራማችን ላይ የምንመለከተው ሳይንስ ላይ ያተኮረ ነው። የመጀመሪያው YouTube channel recommend የማደርገው NileRed ይባላል። ሁለተኛው ደግሞ Kurzgesagt ይባላል። እነዚህ ሁለት YouTube ቻናሎች በሳይንስም ላይ ቢሆኑ የሚያተኩሩት ይለያያል። NileRed YouTube channel ኡ more ወደ chemistry focused የሆነ ነው እና interesting fact ኦች ስለ ኬሚስትሪ በደንብ በቀላሉ እና በ fun የሆነ መልክ ያቀርብልናል። ሁለተኛው YouTube channel Kurzgesagt የሚባለው በጣም wide የሆነ ስለ ሳይንስ ላይ ያሉ interesting የሆኑ fact ኦች እና research ኣቸውን በቆንጆ የሆነ አኒሜሽን መልክ ያቀርብልናል። ቀጣይ YouTube ቻናሎች የምንመለከተው በ entertainment ዘርፍ ላይ ያሉ ናቸው። እነዚህ ሁለት YouTube ቻናሎች short ፊልሞች ነው የሚሰሩት። ሁልጊዜ እኛ ሰዓትና ጊዜ ላይኖረን ይችላል የ2 ሰዓት ወይም የ3 ሰዓት ፊልም ለማየት። እነዚህ ሁለት YouTube ቻናሎች መርጣችሁ የ10 ደቂቃ፣ የ15 ደቂቃ short የሆኑ ፊልሞች በ high production quality ጥሩ ታሪክ ያላቸው ፊልሞች ማየት ትችላላችሁ። የመጀመሪያው YouTube channel Alter ይባላል። ሁለተኛው ደግሞ ኦሜሌቶ ይባላል። እነዚህም ሁለት በ entertainment ወይም በፊልም ላይ ቢሆኑም ኦሜሌቶ more ወደ ድራማ focused የሆኑ short ፊልሞች ነው የሚሰራው። ኦልተር ደግሞ ወደ horror የሚጠጋ ፊልሞች ብዙ ይሰራል። የመጨረሻዎቹ ሁለት YouTube ቻናሎች recommend የማደርጋችሁ በ crafts ዘርፍ ላይ ያሉ ናቸው። ይህም ምንድን ነው ብላችሁ ብትጠይቁኝ እነዚህ YouTube ቻናሎች focus የሚያደርጉት የእጅ ስራ ላይ ነው። አንደኛው YouTube channel more focus የሚያደርገው ቤት ውስጥ ባሉ ነገሮች ምን craft ማድረግ እንደሚችሉ እዛ ያሳያችኋል። ተለቅ ያለ የ craft ፕሮጀክቶች እንዴት እንደሚሰሩ ሙሉ process ኡን ያሳያችኋል። የእነዚህ ሁለት YouTube ቻናሎች ስም አንደኛው DIY Perks ይባላል። ሁለተኛው የ Drew Build Stuff YouTube channel ፕሮጀክቶቹን ስትመለከቱ እንዴት አንድ ስራ ላይ ሙሉ process ኡ ከመጀመሪያው እስከ መጨረሻው በበጀት እንዴት መስራት እንደሚችሉ፣ እንዴት ቤት ወይም እንዴት ቤት ውስጥ ያሉ accessory ዎች እንዴት መስራት እንደሚችሉ ነው። የ DIY Perks YouTube ቻናሉም እንደዛውም እንዳለ ሆኖ more ቤት ውስጥ ካሉ እቃዎች እንዴት በርካሽ የሆነ መልክ ሙሉ steps ኦቹንም ያሳያችኋል። ከዛም በተጨማሪ YouTube ቻናሉ ስር link documentation ም ያስቀምጥላችኋል። YouTube አሁን በጣም large የሆነ platform እና ብዙ አይነት ትምህርቶች መውሰድ የምንችልበት ነው እና እነዚህ አምስት ዘርፎችም እንዳሉ ቢሆን በጣም ከዚህም በላይ የተለያዩ YouTube channel ም እናም በተለያየ ዘርፍ ላይ ያሉ education ም ሆነም ሳይንስ፣ ቴክኖሎጂ የሚያስተምሩ አሉ። ቀጣይ ፕሮግራማችን ላይም ደግሞ ሌሎች ሌሎች በእንደዚህ አይነት ላይ እንደዚሁ የሚጠቅሙን YouTube ቻናሎች አቀርብላችኋለሁ።
የተወደዳችሁ ተመልካቾቻችን፣ በሰባተኛው ዙር አገር አቀፍ የአረንጓዴ አሻራን የማሳረፍ መርሃ ግብር ላይ ትኩረቱን ያደረገው የዛሬው ዘመንና ቴክኖሎጂ ሳምንታዊ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በተመሳሳይ ሰዓት በአዳዲስ ርዕሰ ጉዳዮች እንጠብቃችኋለን። እስከዚያው መልካም ሳምንት።